አፎ በልቅማም ጨፍር ባላገር ማፈግፈግ የለም በዚህ ጀንበር ሳትገባ በልምታ ምታ አንላቀቅም የማታ።
ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ሰነበታችሁ? ይህ የጃኖ ቅማንት ሚዲያ ልማትና ማህበረሰብ የተሰኘ መርሃ ግብራችን ነው። በዛሬው ልማትና ማህበረሰብ መርሃ ግብራችን በላይ አርማጭሆ ወረዳ ከርከር ባለ እግዚአብሔር ቀበሌ የተከናወነውን አቅም ተኮር የማህበረሰብ ልማት ፕሮጀክት የተመለከተ ዝግጅት ይዘንላችሁ ቀርበናል። አብራችሁን ቆዩ። በአንድ ማህበረሰብ ውስጥ ማህበራዊ ለውጥ ተፈጥሯዊና የማይቀር ጉዳይ ነው። ማህበራዊ ለውጦች አዎንታዊ ወይንም ጠቃሚ፣ አለበለዚያም አሉታዊ ወይም ጎጂ ሊሆኑ ይችላሉ። እነዚህ የማህበረሰብ ለውጦች በራሳቸው ጊዜ ወይንም በማህበረሰቡ የዕለት ከዕለት ቅርጽ ያለው ማህበራዊ መስተጋብር ምክንያት የሚፈጠሩ ሲሆን የትኛውም የማህበረሰብ አባል ሊቆጣጠራቸው አይችልም። የተፈጠሩት ለውጦችን እንዳመጣጣቸው ተቀብሎ ራሱን ከለውጦቹ ጋር አጣጥሞ ለመሄድ ከመሞከር ውጪ በግለሰብ ደረጃ ማህበራዊ ለውጦችን መቀልበስም ሆነ ማስቀጠል አይቻልም። ማህበራዊ ለውጦች የአንድ ማህበረሰብ ጠቅላላ ለውጥ በመሆናቸው ምክንያት የሚያመጡትን መልካም ነገርን መጠቀምም ሆነ መጥፎ ነገሮችን ማስቀረት ወይንም መከላከል የሚቻለው በማህበረሰብ ደረጃ ብቻ ይሆናል። ቀደም ሲል ለማንሳት እንደሞከርነው ማህበራዊ ለውጦች ያልታሰቡ በማህበረሰቡ መስተጋብር የሚፈጠሩ ቢሆንም የማህበረሰቡ አባላት በጋራ በመወያየት በተደራጀ መንገድ የማህበራዊ ለውጥ እቅዶችን ቀርጾ ሊያከናውናቸው ይችላል። ለዚህ የአውራምባ ማህበረሰብን እንደ ምሳሌ መጥቀስ ይቻላል። የአውራምባ ማህበረሰብ በተለያዩ ጊዜያት የተለያዩ የማህበራዊ ለውጥ እቅዶችን እየቀረጸ ያለምንም ማዛነፍ በመተግበር በአስደናቂ ሁኔታ ትልቅ ማህበራዊ፣ ምጣኔ ሀብታዊና የቴክኖሎጂ ለውጦችን እያመጣ ያለ ማህበረሰብ ነው። የአውራምባ ማህበረሰብ ትልቁ ችሎታው ነገን ዛሬ ላይ ሆኖ በሚገባ ማየትና መተንተን መቻሉ ሲሆን ለለውጥ ያለው ቁርጠኝነት በጣም ትልቅ ነው። በመሆኑም ማህበራዊ ለውጦች በታቀደ መንገድ ሲካሄዱ ያቀደው ማህበረሰብ በፈለገው መንገድ ያስኬዳቸዋል ማለት ነው። እናም የሚያስከትሏቸው አዎንታዊም ሆነ አሉታዊ ለውጦች በማህበረሰብ ቁጥጥር ስር ስለሚሆን ማህበረሰቡን ወደ ተሻለ ማህበራዊ ህይወት ያሸጋግሩታል። በመሆኑም ማህበራዊ ለውጦች በታቀደ መንገድ ሲካሄዱ ያቀደው ማህበረሰብ በፈለገው መንገድ ያስኬዳቸዋል ማለት ነው። ይሁን እንጂ የታቀዱ ማህበራዊ ለውጦችን ለማምጣት የማህበረሰቡ አባላትና የተለያዩ ክፍሎች የአስተሳሰብ ለውጥ ማምጣት አለባቸው። ለውጥ የሚሻና ለውጥን የሚያደንቅ የስነ ልቦና መዋቅር ሊኖራቸው ይገባል። ይሄ ቅድመ ሁኔታ ከሌለ የማህበረሰብ ለውጥ በተፈለገው መንገድ ሊፈጠር አይችልም። በጎንደር ዩኒቨርሲቲ የአውራምባን የማህበረሰብ ልማት በተመለከተ አንድ ጥናት አካሂደን ነበር። የጥናቱ ርዕስ አቅም ተኮር የማህበረሰብ ልማት ልምምድ በአውራምባ የሚል ነበር። Community Development በተባለው ጆርናል ታትሟል። ማንበብ የምትፈልጉ በስዕሉ የሚታየውን ማስፈንጠሪያ ወይንም link ተከትላችሁ ማግኘት ትችላላችሁ። ምርምሮችና ጥናቶች ከመታተምና ያሉትን የእውቀት ጉድለቶች ከመሙላት ባሻገር ወደ ተግባር መውረድ ይኖርባቸዋል። በመሆኑም የአውራምባውን ጥናታችን መሰረት በማድረግ በሌሎች አቅም ተኮር የማህበረሰብ ልማትን በማስረጽ እንዲተገበሩ ቢደረግ የተሻለ ማህበረሰባዊ ለውጥ ማምጣት እንደሚቻል መግባባት ላይ ደረስን። በዚህ መሰረት ለ3 ዓመታት የሚዘልቅ አቅም ተኮር የማህበረሰብ ልማት ፕሮጀክት ቀርጸን ከርከር ባለ እግዚአብሔር ቀበሌ ላይ ለመተግበር ለዩኒቨርሲቲው የማህበረሰብ አገልግሎት ምክትል ፕሬዚዳንት ጽሕፈት ቤት በማቅረብ ተወዳድሮ አለፈ። ወደ ከርከር ባለ እግዚአብሔር ቀበሌ ሄደን ከማህበረሰቡ ጋር በመተዋወቅ አብረን ለመስራት ከዩኒቨርሲቲው በተጻፈ ደብዳቤ የላይ አርማጭሆ ወረዳ ለቀበሌው ደብዳቤ እንዲጽፍልን አደረግን። በዚህ መሰረት በወቅቱ የቀበሌው ሊቀመንበር ከነበሩት አቶ እንዳልክ አለሙና ሌሎች የቀበሌ አመራሮች ጋር ተገናኝተን በመወያየት አብረን ለመስራት ተስማማን። ከርዕሱ እንደምትረዱት የማህበረሰብ ልማት አቅም ተኮር ካልሆነ ጥገኝነትንና ጠባቂነትን ስለሚፈጥር ወደ ከርከር ባለ እግዚአብሔር ቀበሌ ስንሄድ ይዘን የሄድነው ሀሳብ ብቻ ነበር። የመጀመሪያው ተግባራችን የህብረተሰቡን አመኔታ የማግኘት ስራ ነበር። ከዚህ ቀጥለን ለተለያዩ የማህበረሰቡ ክፍሎች የአቅም ተኮር ልማት ጽንሰ ሀሳብንና መርሆችን ከተጨባጭ የማህበረሰቡ ነባራዊ ሁኔታዎች ጋር በማገናዘብ ተከታታይ ስልጠናዎችን ሰጥተናል። ስልጠናዎች የሀሳብና የተግባር ስልጠናዎች ነበሩ። ሶስት የዩኒቨርሲቲው መምህራን በስልጠናው ተሳትፈዋል። በተለይም የማህበረሰቡን አስተሳሰብ ለአቅም ተኮር የማህበረሰብ ልማት የተስማማ በሚያደርጉ አሳታፊ ስልጠናዎች የተሻለ ግንዛቤ መፍጠር ተችሏል። ከዚህ በተጨማሪ ከቀበሌው የተመረጡ ወንዶችንና ሴቶችን ወደ አውራምባ ወስደን በማስጎብኘት ልምድ እንዲቀስሙ አድርገናል። እንዲሁም ቁጥራቸው ውስን የሆኑ የማህበረሰብ አባላት በቀበሌው ተመርጠው ወደ አውራምባ ተልከው ለ5 ቀናት የማገዶ ቆጣቢ ምድጃ አሰራር ሰልጥነው እንዲመለሱ በማድረግ በቀበሌው በተግባር እየሰሩ የተግባር ስልጠናዎችን እንዲሰጡ ተደርጓል። በዚህም መሰረት እነዚህን የመሳሰሉ ማገዶ ቆጣቢ ምድጃዎች በአብዛኛው የቀበሌው መንደሮች ለማሳያነት ተሰርተው ወደ ተግባር ገብተዋል። ከተከታታይ ስልጠናዎች በኋላ ተከታታይ ህዝባዊ ውይይቶችን በማካሄድ ማህበረሰቡ ውስጥ ያሉትን ለልማት መነሻ የሚሆኑ ሀብቶችና ጥሪቶችን ለየን። ከዛም ማህበረሰቡ በራሱ ጊዜ የሆነ የልማት ፕሮጀክት አቅዶና ቀርጾ መተግበር እንደሚችል ለማሳየት የባህል አዳራሽ ለመገንባት ተስማማ። በዚህም የግንባታ ሂደት ውስጥ ማህበረሰቡ ያሉትን ሀብታት አሟጦ በመጠቀም የጎደሉትን ደግሞ በራሱ ጊዜ ስፖንሰር በማፈላለግ ለመስራት ወሰነ። በዚህ ወቅት የእኛ ሚና የሀሳብና አንዳንድ የሙያ እገዛዎችን ማድረግ ነበር። ራሳችን እንደ ማህበረሰቡ አባል ቆጥረን እንደ ህብረተሰቡ እየተሳተፍን አቅጣጫ ማሳየት ብቻ ነበር የእኛ ሚና። በእቅዱ መሰረት አዳራሹን ለመስራት በቀበሌው ያለውን የባህር ዛፍ ደን መጠቀም እንደሚቻል በቀበሌው ምክር ቤት ወስነው ለወረዳው በማሳወቅ ስራ ተጀመረ። ህብረተሰቡ በሙያ፣ በጉልበት፣ በግንባታ መሳሪያዎች፣ የግንባታ ድንጋዮችን በነፃ በማቅረብ ከፍተኛ ርብርብ አደረገ። አሸዋ፣ ሲሚንቶ፣ ቆርቆሮና ፊስማር የመሳሰሉትን ደግሞ ስፖንሰር በማፈላለግ እንዲሟሉ ተደረገ። በዚህ መሰረት ህብረተሰቡ የጋራ የልማት ስራ እቅድ ነድፎ እንዲመረባረብ ጀመረ። ስራዎች በየጊዜው በታቀዱት መንገድ ይከናወናሉ። የማህበረሰቡ አባላት ከስራ መልስ የየዕለቱን የስራ ክንውን ቁጭ ብለው ይገመግማሉ።
ምንድን ነው ይሄን የመጣን ሰው እናመሰግናለን። በባለፈው እዛ እንጨት ቆረጣ ውስጥ የተወሰነ ሰው ነው ሲመጣ ነበር። ኋላ መሀል ላይ ደግሞ ምርጥ የሆነ ሰው መጥቶ ነበር። አሁን ይሄ ሰው እኮ ቀረ ምናምን ስል ጋሽ ሰማልኝ ተው እንዳልክ ሰው ስለበዛ አይደለም። 100% በአንድ ጊዜ መድረስ አይቻልም። የሁሉን ልቦና በአንድ ጊዜ ስበህ ማሰማትም ማሳመንም አትችልም።
በጣም
እኒህ ያሉት ተሰሩ ጥሩ ነው። እነዚህ ደግሞ ነገ ሌላ ደግሞ ይሄን የሚያህል ሰው ይዘው ይመጣሉ። ችግር የለው ማለት ትክክል ነው ብዬ እኔ እንትን ወስጃለሁ። እና አሁን የመጣችሁት በቂ ናችሁ እያልኩ ነው። ግን ያላችሁት ደግሞ አሁን ለነገ ይሄን ያህል ሰው መደመር አለበት። አንዱ እሱ ነው። ሁለተኛ ግን በቀደም ጉዳይ ስንነጋገር በጎጥ ይሁንና የማን ጎጥ እንዳሸነፈ መቼም የመጨረሻ ላይ የወረቀት ሽልማት ቢሆን መቼም የምስጋና ደብዳቤ ያ ስለሚሆን የማን ጎጥ እንዲሆን የአንድ ቁጥር የወጣ የማን ጎጥ እንዲሆን አመች ስለሚሆን በጎጥ ነው መከፋፈል ያለበት ሲባል እኔ ምን አልኩኝ? አይ ለማንኛውም ማክሰኞ እንገናኝና ጎጡን እንመድባለን። አዎ አልኩኝና አሁን በየጎጡ የሚባል ከሆነ እንመድብ። አሁን ጀምር
በየጎጡ ነው።
አካሄድ ላይ ትንሽ አብራ የምትሄድ ነገር አንዲት ነገር አለች። እንግዲህ የሁላችሁ ቤተሰብ ዘመድ እንግዲህ ይሄ አሁን ይሄን ህዝብ ጉልበት ሆኖ ማቴሪያሉ ሊሰራ ነው አይደል? ተነጋገር ነው። ከዛ ቅድም ጀምሮ መዶሻ ያለው መርቴሎ ያለ ማነው ይሄ ሽብልቅ ያለው አምጥቶ እንጨት ፈልጠን እዚያ አድርሰን ልንሰራ ነው የነበርነ። ዛሬም ደግሞ ያለንን አንካሴን ዶማ መቆፈሪያ ካፈል እናመጣ ነበርነ። ግን ትንሽ ልባም ልባዩ ሰዎች አምጥተው በሶስት በአራት ማቴሪያል ተጋግዘን ይሄን ያህል ሰርተናል።
በባህል አዳራሽ ግንባታው ቀያሾች ወይንም መሐንዲሶች የማህበረሰቡ አባላት ናቸው። የአናጺነቱም ሆነ ሌላው ስራ በሙሉ በማህበረሰቡ አባላት ተከናውኗል። በግንባታው ወቅት አበል ወይንም ደሞዝ የሚከፈለው አንድም ሰው የለም። ሁሉም ያላቸውን ችሎታዎች ይዘው በመምጣት እየተመካከሩ በመሰማራት ስራውን ለራሳቸውና ለማህበረሰባቸው ሰርተዋል። ህብረተሰብ ውስጥ ያለው መተሳሰብና መግባባት በጣም ደስ ይላል። ከርከር ባለ እግዚአብሔር በቅማንት ህዝብ ታሪክ ውስጥ ትልቅ ትርጉም ያለው ቦታ ነው። በአካባቢው ትልልቅ ጥንታዊ የቅማንት የህገ ልቦና ድግናዎች እስከ ዛሬ ድረስ ተጠብቀው ይገኛሉ። ክድስቲ፣ እንተላ ወዘተ የሚባሉ ድግናዎች በዚሁ አካባቢ ይገኛሉ። ከርከር ባለ እግዚአብሔር ቤተ ክርስቲያን የተሰራበት ቦታ በራሱ የቀደመ የሕገ ልቦና ድግና የነበረ ለመሆኑ በውስጡ ያሉ ቅርሶች ያመላክታሉ። በቅማንተኛ ቋንቋ ከርከር ማለት አከርካሪ፣ መዋቅር፣ ማዕቀፍ፣ ቢጋር ማለት ነው። ይህም ከርከር የቅማንት ባህል የጀርባ አጥንት እንደነበረ ያሳያል። የቅማንት የወንበር አስተዳደር በ17ኛው መቶ ክፍለ ዘመን መጀመሪያ አጋማሽ ከጎንደር ለቆ ወደዚህ አካባቢ እንደመጣ ይታወቃል። ቦታውም የከርከር ወንበር በመባል ይታወሳል። ከርከር ባለ እግዚአብሔር ቀበሌን ለፕሮጀክት መተግበሪያ ከመረጥንበት ምክንያቶች መካከል አንዱ ይህ ታሪካዊ ጠቀሜታዋ ነበር። የከርከር ባለ እግዚአብሔር ማህበረሰብ የማህበረሰብ ልማት ስራቸውን በሰላማዊና በመግባባት እንዲመሩ የሚያስችላቸው ሕገ ደንብ ማርቀቅ አስፈላጊ ሆኖ በመገኘቱ ግንቦት 8 ቀን 2008 ዓ.ም የውስጥ መተዳደሪያ ደንብ አጽድቆ ወደ ተግባር ለመግባት ሞክሯል። መተዳደሪያ ደንቡ ለምን አስፈለገ ለሚለው በመግቢያው ይህንን ዓላማ አስቀምጧል። ቀጣይ ልማታችን አጠናክረን በማስኬድ ድህነትን አሽቀንጥረን ጥለን በልማት በዓለም ግንባር ቀደም ናቸው ከተባሉት ህዝቦች ተርታ ለመሰለፍ ዛሬውኑ ጊዜ ሳንሰጥ ጎታች አሰራሮችንና ልማዶችን ማስወገድ እንዳለብን የጋራ መግባባት ላይ ደርሰናል። በመሆኑም የቀበሌው ማህበረሰብ አባላት በአንድ ላይ መክረን የወሰድናቸውን የማስተካከያ እርምጃዎችና የተስማማንባቸውን ቃል ኪዳኖች ለማስፈጸም ይረዳን ዘንድ ይህ መተዳደሪያ ደንብ ወጥቷል። ህገ ደንቡ ከመግቢያው ውጪ 13 አንቀጾችንና አያሌ ንዑሳን አንቀጾችን የያዘ ነው። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የመተዳደሪያ ደንቡን ይዘቶች በተመለከተ በሌላ ዝግጅት በዝርዝር እንመለስበታለን። እዚህ ላይ ያቀረብነው የማህበረሰብ ልማትን ለማካሄድ የህብረተሰቡ አባላት ግንኙነታቸውን የሚዳኙ ደንቦችን አስፈላጊነት ለማሳየት ያክል ነው። ወደ ቀደመ ነገራችን ስንመለስ የከርከር ባለ እግዚአብሔር አቅም ተኮር የማህበረሰብ ልማት በተጀመረው ግለት አልቀጠለም። ለዚህ አያሌ ምክንያቶች ይጠቀሳሉ። ዋናው ምክንያት የከርከር ፕሮጀክት ሲከናወን የነበረበት ወቅት የአማራ ክልል በቅማንት ህዝብ ላይ ጦር እያዘመተ ሲያስጨፈጭፍ የነበረበት ወቅት መሆኑ ነው። እናም ማህበረሰቡ በተረጋጋ መንፈስ የወደፊቱን ህይወቱን በማሰብ ልማት ላይ እንዳያተኩር በክልሉ መንግስትና ለሆዳቸው ባደሩ ባለስልጣናት የህልውና አደጋ ስለተጋረጠበት ቅድሚያ ህልውናችን እናረጋግጥ ወደሚል ሀሳብ መሄዳቸው ነው። ሌላው በወረዳው ያሉ በሙስናና በሴራ ፖለቲካ የታወሩ የካቢኔ አባላት ፕሮጀክቱ የማህበረሰብ ንቃተ ህሊና ላይ ስለሚሰራ አልተመቻቸውም። ይህቺ ጥሬ ካደረች አትቆረጠምም በሚል ሀበሻዊ አስተሳሰብ ተመርተው ህዝቡ መብቱና ግዴታውን ካወቀ፣ በልማትና በአስተዳደር ራሱን ከቻለ እኛን አይቀበለንም፣ የምንዘርፈውንና የምናጭበረብረውን ያጋልጥብናል ብለው ልዩ ልዩ እንቅፋቶችን ሲሰሩ ቆይተዋል። አንዳንዴም የማህበረሰቡን የስራ ፕሮግራም በማጥናት በተመሳሳይ ቀናት መንግስታዊ ስራ ይዘው ወደ ቀበሌው በመምጣት የፕሮጀክት ስራውን ያደናቅፉ ነበር። በሌላ ጊዜ ደግሞ ሰዎችን አደራጅተው ፕሮጀክቱ ሃይማኖት ለማስቀየር ነው የሚሰራው በማለት አመኔታ ለማሳጣት ሞክረዋል። ምንም ይሁን ምን የከርከር ፕሮጀክት ትግበራ ሁለት መሰረታዊ ነገሮችን አሳይቶናል። አንደኛው ልማት ከራሱ ከማህበረሰቡ መንጭቶ በፍላጎትና በቁጭት ከተፈጸመ ውጤታማ መሆን እንደሚችል ሲሆን፣ ሁለተኛው ደግሞ የማህበረሰብ ልማት ተግዳሮቶች የማህበረሰቡ ጎታች አስተሳሰቦች ብቻ ሳይሆኑ ጉዳዩ የሚመለከታቸው የመንግስትና ሌሎች አካላትም ትልቅ ሚና እንዳላቸው ተገንዝበናል። ሌላው አንድ ማህበረሰብ በአካባቢውና በሀገሪቱ የተረጋጋ የፖለቲካ ስነ ምህዳር ከሌለ ተረጋግቶ ልማት ማልማት እንደማይችልም ተመልክተናል። ተገቢውን መልስ በተገቢው ወቅት ባለማግኘቱ የቅማንት ሕዝብ የመብት ጥያቄ አለመረጋጋትን ፈጥሮ ልማቶች እንዳይካሄዱ ከማድረጉ ባሻገር የነበሩትን ልማቶች አውድሟል። በጣም የሚያሳዝነው ደግሞ የአካባቢውን ማህበረሰብ በተለያዩ የምርምርና ማህበረሰብ አገልግሎቶች ለመጥቀም ያለመው የጎንደር ዩኒቨርሲቲ በራሱ ፕሮጀክት የተሰሩ የማህበረሰብ ልማቶችን በመንደርተኝነት በሽታ ታውሮ በተለያዩ መንገዶች ማደናቀፉና ማውደሙ ነው። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የከርከር ባለ እግዚአብሔር ቀበሌን አቅም ተኮር የማህበረሰብ ልማት በተመለከተ ለመግቢያ ያክል ይዘንላችሁ የቀረብነውን አጭር ዝግጅት በዚህ ፈጽመናል። በሌላ ጊዜ የፕሮጀክቱን ዝርዝር አካሄድና ውጤቶችን እንዲሁም ያስገኘውን ጠቀሜታ በተመለከተ በዝርዝር ይዘንላችሁ እንቀርባለን። እስከዚያው ቸር ይግጠመን።
አፎ በል ቅማንት ጨፍር ባላገር ማፈግፈግ የለም በዚህ ጀንበር ሳትገባ በልምታ ምታ አንላቀቅም የማታ።